ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎች እናልፋለን። የኦሮሚያ ክልል የልዩ ኃይል አባላትና የኦነግ ሸኔ ጥምር ጦር በሀገር መከላከያ ሰራዊት ላይ ክህደት ፈጽመዋል። በምስራቅ ወለጋ ዞን ባንገር ጉትን ከተማ በቅርቡ የኦነግ ሸኔ ኃይል ጥቃት መፈጸሙንና ማንዣበቡን ገልጸን እንደነበር ይታወሳል። ሆኖም በትናንትናው ዕለት ደግሞ በአንገር ጉትን ከ17 መኪና በላይ በሌሊት የኦሮሚያ ልዩ ኃይል ገብቷል። በዚህም የአንገር ጉትን ከተማን አራት መግቢያና መውጫ በኦሮሚያ ልዩ ኃይል በመዝጋት በሀገር መከላከያ ሰራዊት ላይ በዋጃ በለሊና ባርቁምቢ በሚባሉ አካባቢዎች ከፍተኛ ውጊያ ከፍተውበታል። በዚህም ቀለበት ውስጥ እንዲገባ ከፍተኛ የፖለቲካ ሻጥር የተሰራበት የሀገር መከላከያ ሰራዊትም ጀግና ልጆቹን በኦሮሚያ ክልል የልዩ ኃይል አባላትና በኦነግ ሸኔ ጥምር ጦር እንዲነጠቅ ተደርጓል። በሀገር መከላከያ ሰራዊት ላይ የተፈጸመውን ክህደት የተመለከቱ የአካባቢው ነዋሪዎችም ከፍተኛ ጭንቀት ውስጥ መሆናቸውን ገልጸው የድረሱልን ጥሪ እያሰሙ ይገኛል። በሌላ በኩል የአዲስ አበባ ኮሚኒኬሽን ኃላፊ ኃላፊነታቸውን ለቀዋል። የብልጽግና ተመራጭና የአዲስ አበባ ኮሚኒኬሽን ኃላፊ እጩ ዶክተር ዮናስ ዘውዴ ከኃላፊነታቸው በገዛ ፍቃዳቸው መልቀቃቸውን ከታማኝ ምንጮች ለማረጋገጥ ተችሏል። የመረጃ ምንጮች እንደሚሉት ከሆነ የለቀቁበትን ምክንያት ሲያብራሩ አገዛዙ በሙስና የተዘፈቀና ለሀገሪቱ መጻኢ ተስፋ የማያስብ በመሆኑ ከዚህ ስርዓት ጋር ለመቀጠል ስለከበዳቸው መልቀቃቸውንም ገልጸዋል። በሌላ በኩል የባልደራሱ ቢንያም ታደሰ በተመሳሳይ ክስ ለሶስተኛ ጊዜ ምሽት ላይ መታፈኑ ተገልጿል። የባልደራሱ ቢንያም ታደሰ በአንድ አይነት ክስ ለሶስተኛ ጊዜ ታፍኗል። ቢንያም በጎንደር ግርግር ጊዜ ሁከት በመቀስቀስ ተከሶ የወጣ ሲሆን በዋስ ከወጣ በኋላ ፋኖ ላይ የማጥፋት ዘመቻ ሲከፈት እንደዚያ ሁከት በመቀስቀስ ለሁለተኛ ጊዜ ታስሮ በዋስ ተፈቷል። አሁንም ለሶስተኛ ጊዜ የድርጅቱ መሪ ወደ ሀገር ቤት የተመለሱ ዕለት ተጠብቆም በተመሳሳይ ክስ ታፍኗል። የውስጥ አዋቂ ምንጮች እንደሚሉት ከሆነ ጊዮርጊስ በሚገኘው የአዲስ አበባ ፖሊስ ዋና መምሪያ እንደሚገኝም ጠቁመዋል። በአጠቃላይ በባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት ላይ የሚፈጸመው አፈና ሰሞኑን አገርሽቷል። በሌላ በኩል ይድረስ ለኢትዮጵያ ባለስልጣናት ሲል አቶ ክርስቲያን ታደለ መልእክት አስተላልፏል። አቶ ክርስቲያን ታደለ ባስተላለፈው መልእክትም ሶሪያውያን፣ የመናውያን፣ ደቡብ ሱዳናውያን፣ ኮንጓውያንና ሌሎች የስራ ሁኔታ ተመቻችቶላቸው ጭምር በሰላም በሚኖሩባት ኢትዮጵያ አማራዎች አይናችሁን ላፈር እየተባሉ በጅምላ ይጨፈጨፋሉ ብሏል። መነሻ ምክንያቱ ምንም ይሁን ምን ይሄ ጉዳይ የሀገር አንድነትና ብሔራዊ ደህንነት ስጋት ሆኖ በሁሉም ዘንድ እኩል ሊወገዝ ይገባል ሲልም መልእክቱን አስተላልፏል። አቶ ክርስቲያን ታደለ ጨምሮም በሀገር ደረጃ ብሔራዊ የሀዘን ቀን እንዲታወጅና በወገኖች ላይ የተፈጸመው የዘር ጭፍጨፋ የጋራችን ሀዘን እንዲሆን ደጋግመን ብንወተውትም ጉዳዩን ጉዳይ ያለው አልተገኘም ሲል መልእክቱን ይፋ አድርጓል። በዚህ ጉዳይ ዝም ብንል እንኳንስ ሰው እግዚአብሔርም ይቅር አይለንም የሚለው አቶ ክርስቲያን ታደለም ዝምታ ግፍና ግፈኞችን መተባበር ይሆናል ብሏል። ስለሆነም የሚመለከታችሁ አካላት ከመቅረት መርፈድ ይሻላልና ለራሳችሁ ስትሉ ሀዘናችንን በጋራ የምናደርግበትን ብሔራዊ ቀን አውጁልን ብሏል። እንዴት የክብር ሞት እንነፈግ፣ እንዴት የክብር አፈር እንነፈግ ሲልም ጠይቋል። በመጨረሻም ለሀገር አንድነት ስንል እንዲሁም ለመንግስታዊ ውግንና ባህሉንም ስንል ነው እንጂ ከልክ በላይ መታገሳችን የወገኖቻችን ጅምላ ጭፍጨፋ ሳያሳዝነንና ሳይቆጨን ቀርቶ አይደለም ብሏል። በሌላ በኩል ከቆቦ እንዲሁም ከወልዲያ ወደ አዲስ አበባ የሚወስደው መንገድ መስተጓጎሉ ተሰምቷል። ከቆቦ ወልዲያ፣ መርሳ፣ ውርጌሳ፣ ውጫሌ፣ ሐይቅ፣ ደሴ፣ ኮምቦልቻ፣ ሀርቦ፣ ወለዲ፣ ኬሚሴ፣ ጭረቲ፣ ጨፋሮቢት፣ ካራቆሪ እንዲሁም አጣዬም፣ ሰንበቴ፣ ጀውሃ፣ ሸዋሮቢት፣ ደብረሲና፣ ጣርማበር፣ ጉዱ በረት፣ ቀይት፣ ደብረ ብርሃን፣ ጫጫና ቱለፋ ሀገር አቋራጭ አውቶቡሶች ወደ አዲስ አበባ እንዳይጓዙ ተደርጓል። ምክንያቱ ደግሞ ወደ አዲስ አበባ እየተጓዙ የነበሩ መንገደኞች በኦሮሚያ ክልል ሸኖና በኬ በክልሉ ልዩ ኃይል ኃይልና ፖሊስ እየታገቱ ስለሆነ ነው ተብሏል። በሌላ በኩል ከሰሞኑ የወጣው የጋራ መኖሪያ ቤቶች ዕጣ ሙሉ በሙሉ ውድቅ መደረጉን የአዲስ አበባ ከተማ አስተዳደር ይፋ አድርጓል። ሐምሌ 1 2014 ዓ.ም የወጣው የጋራ መኖሪያ ቤቶች ዕጣ ሙሉ በሙሉ ውድቅ መደረጉን የአዲስ አበባ ከተማ አስተዳደር አስታውቋል። ዕጣው ውድቅ እንዲሆን የተደረገው ዕጣውን ለማውጣት ስራ ላይ የዋለው ቴክኖሎጂ ሕጋዊ ይዘቱን ያልጠበቀና ግለሰቦች ለራሳቸው ሕገወጥ ዓላማ በፈለጉት መንገድ የተጠቀሙበት በመሆኑ ነው ተብሏል። በቀጣይ አሁን ያጋጠመውን ችግር በማስተካከል ዕጣው ድጋሚ እንደሚወጣም ተመላክቷል። በሌላ በኩል ሰላሌ ውስጥ 52 ቀበሌዎች 100 ሺ ብርና 50 ሺ ብር ለኦነግ ሸኔ ግብር መክፈላቸው ተመላክቷል። በሰሜን ሸዋ ሰላሌ ውስጥ ያያ ጉለሌ የሚባል አካባቢ ከ150 ዓመት በላይ የሚኖሩ 10,000 የሚሆኑ አማራዎች ለቃችሁ ውጡ ተብለው ነቅለው ወጥተዋል። ምክንያቱም የሚጠብቃቸው አካል በክልሉ ስለሌለ ነው የሚሉትም ተበራክተዋል። በሰላሌ አካባቢ አማራዎች ነቅለው እንዲወጡ ሲደረግ ኦሮሞዎች ደግሞ ግብር እንዲከፍሉ ይሆናል። ኦሮሞዎች ደግሞ ግብር እንዲከፍሉ ይሆናል። ሰላሌ ውስጥ ሀብት ያላቸው ሰዎች ለኦነግ ሸኔ ግብር ከፍለዋል። 100 ሺና 50 ሺ ግብር እንዲከፍሉ መደረጉን ምንጮች ገልጸውልናል። ኦነግ ሸኔም ማህተም ያለበት ደብዳቤ ሰጥቷቸዋል። ኦነግ ሸኔ ሰላሌ ውስጥ ከ52 ቀበሌ በላይ ግብር አስከፍሏል። ይህ ሁሉ ሲሆን መንግስት እርምጃም አይወስድም። ከዚህ ጋር በተያያዘ ኦነግ ሸኔ አንድ እግሩን አዲስ አበባ አንድ እግሩን ወለጋ የተከለ ነው ሲሉ አቶ ማሙሸት አማረ መናገራቸው ይታወሳል። አቶ ማሙሸት ኦነግ ሸኔ የፌዴራሉንና የክልሉን መንግስታዊ መዋቅር የተቆጣጠረ ነው ብለዋል። ገዢው ፓርቲ በክልሉ ባሉ መዋቅር የሽብር ቡድኑን በመደገፍ የዘር ፍጅቱ ሀገር አቀፍም ሆነ ዓለም አቀፍ ትኩረት እንዳያገኝ በማዘናጋት እንዲሁም አጀንዳ በማስቀየር የአካባቢው ማህበረሰብ ራሱን የሚከላከልበት ሁኔታን በመንፈግ ለጥቃት እንዲጋለጥ በማድረግ ለተፈጸመ ወንጀል ሁሉ ተጠያቂ ናቸው ብሏል። የመንግስት ሚዲያዎች ወይ ከሽብር ቡድኑ ጎን ይቆማሉ ወይ የዘር ፍጅቱን እንዳላየም ያልፉታል ብሏል። በአጭሩ ኦነግ ሸኔ የአማራን ዘር ያጠፋል፣ መንግስት መዋቅራዊ ድጋፍ ያደርግለታል፣ የመንግስት ሚዲያዎች ወንጀሉ ትኩረት እንዳያገኝ ይሸፋፍናሉ ሲል መልእክቱን አስተላልፏል። በመጨረሻም ከትግራይ ውጭ ያለ የትግራይ ተወላጅ ተረጋግቶ መኖር መጀመሩ አሸባሪው ህወሓትን አናዶታል። የትግራይ ተወላጅ ከትግራይ ውጭ ተረጋግቶ መኖር ሲጀምር ጁንታው ምን ያክል እንደሚያመው በሚዲያዎቹና በተላላኪዎቹ በኩል የሚያደርገውን ዘመቻ አይቶ መረዳት ይቻላል። አሸባሪው ህወሓትና ተላላኪዎቹ ሰሞኑን የትግራይ ተወላጅ በአዲስ አበባ እየታሰሩ እንደሆነ የሚገልጽ የሚዲያ ዘመቻ በስፋት እያሰራጨ ይገኛል። አሸባሪው ህወሓት የትግራይ ተወላጆች ተረጋግተው ስራቸውን ሲሰሩ ምን ያክል እንደሚያማቸው በዚህ መረዳት ይቻላል። ለዚህም ነው የትግራይ ህዝብ ዋና ጠላት አሸባሪው ህወሓት ነው የምንለው ሲሉ ምንጮች ገልጸዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።